ሰላም አባ።
አቤት።
አንድ ጥያቄ ልጠይቅህ?
ይቻላልማ።
በህይወት ላይ የማትረሳው የፍቅር ገጠመኝ አለ?
አዎ፣ እንደዚሁ አንዴ ፍቅረኛ የቤቷ ጠርታኝ ከዛም በኋላ ያበደ ቀልድ ቀልጄላት ካልጋ ስር ሌላ ሰው ስቋል። ግን እስካሁን አልገባኝም።
ታውቃላችሁ፣ ምንም ያክል ከባድ ጊዜ እያሳለፋችሁ ቢሆንም እንኳን ሁልጊዜ በፈጣሪያችሁ ደስ ይበላችሁ። ምክንያቱም ፈጣሪ ፍትሐዊ ያልሆኑ ሁኔታዎች እንደሚኖሩ ያውቅ ነበር። ለዚያም ነው ለእያንዳንዱ መሰናክል መመለሻን፣ ለእያንዳንዱ ስህተት ጽድቅን፣ ለእያንዳንዱ ተስፋ መቁረጥ ደግሞ አዲስ ጅማሬን ያዘጋጀው። እናም ደግሜ እላችኋለሁ፣ ምንም ያክል ከባድ ሁኔታ ውስጥ ብትሆኑም እንኳን ሁልጊዜ በፈጣሪያችሁ፣ በአምላካችሁ፣ በንጉሳችሁ ደስ ይበላችሁ። እወዳችኋለሁ። ሲንጃለታምቶቱ።
ዛሬ ደግሞ ምንድነው ቸኮሌት ቸኮሌት ያለሽ?
Chapstick ነው እኮ።
ይጣፍጣል።
መቅመስ ትፈልጋለህ?
ደስ ይለኛል።
እሺ።
ይጣፍጣል።
Hello ውዴ፣ ቢሮ ነው ያለሁት። የት ነው ያለሽው?
እቤት።
እርግጠኛ ነሽ?
አዎ።
እሺ እንዳምንሽ የቡና መፍጫ ማሽኑን አንዴ ክፈቺው። እሺ አምኜሻለሁ። Hello ውዴ፣ የት ነው ያለሽው?
ቁጥጥር ነው።
እቤት።
እርግጠኛ ነሽ?
አዎ።
እስቲ እንዳምንሽ የቡና ማሽን መፍጫውን አንዴ ክፈቺው። እሺ አምኜሻለሁ። ዛሬማ እቤት ሂጄ እርግጠኛ መሆን አለብኝ። አንተ።
አቤት።
እናቴ የት ሄዳ ነው?
የቡና መፍጫ ማሽን ይዛ የት እንደሄደች አላውቅም።
የእሷስ ከፋ። ማሽን ይዛ ትዞራለች። የእሱ ቁጥጥር ደግሞ ሌላ ታሪክ።
እሺ፣ ኢትዮጵያ ውስጥ የምትገኙ ፍቅረኛሞች፣ ኢትዮጵያ ውስጥ የምትገኙ couple ኦች፣ ሲኒማ ቤት ስሙን ቀየረ እንዴ? እደግመዋለሁ፣ ሲኒማ ቤት ስሙን ቀየረ ወይ? አልገባኝም። እንዴ እኛ የምንሄደው ፊልም ለማየት ነው። ደነገጥኩኝ። በቃ የሆነ ሳለ ጭብጨባ ሰማሁ። አብሬ ማጨብጨብ ነው። ቸፕ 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 ቸፕ። ገና ቀና ላለው 31ኛው ደቂቃ ነው። ለካስ ጭብጨባ አልነበር ከጎኔ ሌላ ታሪክ ውስጥ ገብቶ ነበር። እና please ምንድን ነው አልገባኝም። ማለት ማይሆን ማይሆን ድምጽ ነው የምንሰማው። በቃ ይሄ ዶሮ ሲታጠብ ታውቃላችሁ? ዶሮ ሲታጠብ ታውቃላችሁ? እንዲህ ቸፍ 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 የሚል ድምጽ ነው የምንሰማው። እና ሲኒማ ቤት ስሙን ከቀየረ ንገሩኝ። ካልጠፋ ቦታ እዛ የሄዳችሁ የሰው ሞራል አትንኩ። Love is blind, each other together። እና please በቃ ማለት ከፈለክ ሂድና ግንብ ላይ አንቀባራት እንጂ ሲኒማ ቤት ገብታችሁ ሞራላችንን አትንኩ። አመሰግናለሁ።
Hello hello፣ ቤቲዬ እንዴት ነሽ? ሳሚ ነኝ። በእናትሽ አንቺ ምንድን ነው የምሰማው? እውነት ነው እንዴ? እኔ እኮ አሁን እኮ ናት እኮ ቤዝዬ ነገረችኝ ደውላ። አንቺ ውሻ አንቺ ላይ እንደዚህ cheat ያደርጋል? ይሄ ቅንቅናም ቅንቅናም በይው የምር እንዴ ምን አባት ሆኖ ነው? እኔ እኮ ትናንትና እኮ የሆነች ጋር አይቼው እኮ ማናት እያልኩኝ ነበረ። You don't deserve him, girl. You don't deserve him. እንዴ አንቺ 10 ወንድ ማጋጋት ብቻ ሰው ነሽ። I know you, I know you, girl, I know you። ይሄ ውሻ እንሰራለታለን። እሺ እንሰራ፣ ቤት እመጣለሁ፣ እቅድ እናወጣለን፣ ቤት እመጣለሁ። ይሄ ውሻ ቆይ ተነጋግራችሁ ነበር እንዴ? ኧረ በስመ አብ። እኔ እኮ ምን በቃ ያርግላት፣ ማን ያርግላት፣ ተዋት። አተ ምንድን ነው የምትነፋረቀው? አተ ወንድ ነኝ እንዴ? Woman go, woman come حبيبي እንዴ ምን ሆነህ ነው እንዴ?
ከዓይኔ እንዳትጠፊ ከነማ።
ከዛ ጊዜ ጀምሮ አእምሮዋ ትንሽ ተነክቷል። አእምሮዋ
ሕይወቴን ሙሉ አርገሽዋል።
ወይኔ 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 አባቴ አባቴ አባቴ።
ሕይወቴን ሙሉ አርገሽዋል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት ይገኛል?
የምትናገረውን ነገር አታውቅም።
ሙሉ አርገሽዋል። ሕይወቴን ሙሉ አርገሽዋል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት
Any cost, by any means የዚች ልጅ best friend መሆን እፈልጋለሁ። እኔ በነገራችን ላይ አንዳንድ ጊዜ ሳስበው የዚህ generation አካል መሆኔ በጣም ያስደስተኛል። አሁን እቺ ልጅ ያነሳችው ሀሳብ ተራማጅ፣ የሚደገፍ ትክክለኛ ሀሳብ ነው።
ፋጡማ፣ አንቺ ፋጡማ!
አቤት።
ስኳር አምጪ።
ምን?
ስኳር አምጪ።
አይሰማም።
ስኳር፣ ስኳር።
ወንድምሽ ስኳር ሲል ሰምቼ ነው ያመጣሁት።
አንድ ሀብታም ሰው በመስኮት በኩል ሲመለከት አንድ ድሃ ሰው ከቆሻሻ ማስቀመጫ ውስጥ አንድ ነገር ሲመርጥ እንዳየ "ፈጣሪ ይመስገን እኔ ድሃ አይደለሁም" አለ። ድሃውም ሰው ዞር ብሎ ሲመለከት እርቃኑን የሆነ እብድ በመንገድ ላይ ሲሄድ አየ። "ፈጣሪን አመሰግናለሁ፣ እኔ አላበድኩም" አለ። እብዱም ሰው ወደፊት ሲመለከት አንድ አምቡላንስ አንድ ታካሚ ይዞ ሲሄድ ተመለከተ። ታዲያ እብዱም "ፈጣሪ ይመስገን አልታመምኩም" አለ። የታመመውም ሰው የሞተ አስክሬን ወደ አስክሬን ማቆያ ሲወስዱ ታየ። ታማሚውም "እኔ አልሞትኩም፣ ፈጣሪን አመሰግናለሁ" አለ። ምን ልላችሁ ፈልጌ ነው፣ ፈጣሪ ማመስገን የማይችለው የሞተ ሰው ብቻ ነው። ባለን ነገር ፈጣሪ እናመስግን።
ሜርሲ፣ እንዴት ነሽ?
ወይ፣ እንዴት ኦ፣ በጣም ነው የማመሰግነው።
ዛሬ ስጦታ ይዤልሽ መጥቻለሁ። ከዚህ በፊት እድሜ ጠይቄሽ 17 ብለሽኝ ነበረ።
አዎ ብዬክ ነበር። 17።
እና ከ3000 ምናምን ሰው በላይ comment ላይ ውሸት ነው፣ ድራማ ነው፣ 17 ታልፋለች ምናምን ብለዋል።
አረ የምሬን ነው።
አሁን እርግጠኛ ምለሽልኝ ማለት ነው 17 ከሆንሽ ይህን ስጦታ እሰጥሻለሁ።
አንተ ማርያምን የምሬን ነው።
17?
ማርያምን።
ልጅ ነሽ፣ ልጅ ነገር ነሽ።
እንዲህ እንድትለኝ አልፈልግም። የምሬ ነው። ከሀቅ ነኝ። 17።
እሺ በቃ እውነትሽን ከሆነ ስጦታሽን እሰጥሻለሁ።
እሺ ደስ ይለኛል።
ያው ልጅም ስለሆንሽ 17 ዓመትም ስለሆንሽ
ገስማ።
17 ስለሆንሽ ዳይፐር ይኸው፣ ልጅም ስለሆንሽ 17 ስላልሽኝ ነው። በቃ ምን ተሰማሽ?
አንተ ጥናሻ ልጅን አሳድግበት።
ፏ ዳይፐር ተሸነፍሽ። ምን ተሰማሽ?
ያው ደስታ ልበለ። አንተ ያማል እንዴ?
ምን ነው?
አንተ ምን ሆነህ ነው? እግዚአብሔር።
በቃ እኔ ይሄንን ነው መስጠት የምችለው 17 ስላልሽኝ ነው። እና በቃ ተጠቀሚ።
እናትና ልጅ ነና።
ኧረ አይደለንም። እኔ እናትና ልጅ ስላለ እንዴ? ፍቅረኛዬ ነው። እንዴ ምን ነው?
ኧረ እባክሽ ሰው እንዳይሰማ።
እንዴ ታፍርብኛለህ
እንዴ?
አይ እንዴት ነው አልገባኝም።
ማለት እኔ ፍቅረኛው ነኝ፣ እሱ የሚለውን አላውቅም።
ኧረ እባክሽ እንዴ መንገድ ላይ እኮ ነው ያለነው።
ነገር
መንገድ ላይ ነው ያለነው። ኧረ ቤተሰብ ይሰማል እባክሽ።
እንዴ መንገድ ላይ ስለሆነ ነው እንዴ?
በሰው ፊት እንደዚህ ይባላል እንዴ?
ኧረ በእናትህ ተው እንጂ እንዴ አሌክሲ። ኧረ በእናትህ ተወኝ እንዴ! አዲስ ነገር ያልሰማሁት ነገር ሰምቼው የማላውቀው ነገር።
ምንድን ነው ትክክለኛው ነገር ምንድን ነው? አልገባኝም።
እኔ ፍቅረኛዬ ነው፣ እሱ የሚለውን አላውቅም።
ኧረ ቤተሰብ
ኧረ በእናትህ።
ምን ነች ምን ነች ንገረኝ።
እንዴ?
እናቴ ነች።
እናትህ አይደለሁም። ንገረው በትክክል ፍቅረኛህ ነኝ እኔ።
ኧረ አይደለም።
እናቴ ካደችኝ እያልክ ነው? እናቴ ካደችኝ እያልክ ነው?
ኧረ ንገረው፣ እንዴት እንደምወድህ ንገረው። እንዴት እንደምታፈቅረኝም ንገረው። No, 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 no፣ እንደዚህ የሚባል ነገር የለም። ምንም የሚያሳፍር ነገር የለውም። እኔ እንደሆነ አላሳፍርም።
እየገባኝ አይደለም። ቆይ አይ ግልጽ እናድርገው እስኪ። እየገባኝ አይደለም። እሱ እናቴ ነች ይላል። የማይሆን ነገር እኮ ነው የምትነግረኝ።
ወይ አንተን ፈርቷል ወይ መንገደኛ ስለሆነ።
ንገረኝ ማለት ግልጽ አይደለም ነገሩ።
ንገረው፣ ምን ችግር አለ?
እሺ አንቺ ንገረኝ እስኪ።
እኔ ፍቅረኛዬ ነው የምወደው ፍቅረኛዬ፣ በእውነት ነው የምልህ።
የምርሽን ነው?
እውነቴን ነው።
ኧረ እባክሽ እባክሽ ቤተሰብ መንገድ ላይ እኮ ነው ያለነው። ሰው እየሰማ እኮ ነው።
እስካሁን ድረስ ስነ ስርዓት ይኑርህ።
ምንድን ነው አንቺ?
አንተ ለእኔ ፍቅረኛዬ እንጂ።
የሳቅ አይነቶችን እስኪ ዘርዝራቸው።
ብዙ አለ።
እሺ አንድ፣ ሁለት፣ ሶስት፣ እሺ እሺ፣ አራት ገባ።
አራት ገባ አይደል? እሺ።
እሺ።
ይበቃኛል።
እሺ።
Thank you.
አባዬ እወድሃለሁ።
ምን አባክ ነው ያልከው?
ምን አልኩህ? እወድሃለሁ እኮ ነው ያልኩት። አፈር አባብላና ይሄ ቡሽቲ አንቺ ብሎ ብሎ ቡሽቲ ሆነ እንደ ልጅሽ እወድሃለሁ እኮ ነው የሚልህ።
እናት አፈር ትብላው።